ምሳሌ ክፍል 13 ተለቀቀ። ማህሌት አቅበዝብዟታል ለብሩኬ። ብሩኬ እኔ ፖሊስ ጣቢያ መሄድ አልፈልግም እያለች ነው። ፖሊስ እኮ አይፈራም አለቻት ቅድስት። ሂጃባሽ እዚህ ጥፊ፣ አንቺ ነሽ እንዲ የሚያስፈራና የማያስፈራ የምነግረኝ አለቻት። ብሩኬም ኑ እቀፉኝ የምስራች አለ እያለ ነው። ማህሌት ብሩክ ቅድስት እያለ ሲጣራ ማህሌት ወይ ጉድ ደንግጣለች። ቅድስት መታ አቀፈችው። የምስራች አለኝ ነይ እቀፊኝ። ከዛ ማህሌት ምንድን ነው መለጠፍ አለች። የምን የምስራች ነው እያለ ያዙት እኮ ማህሌት። ማን ነው የተያዘው? ምሳሌን የያዛት ልጅ በፖሊስ እሰይ ጋሽ እንኳንም ተያዘ። ነይ ቀፊኝ እንጂ ማሂ ይሄ ልጅ አያመልጥም እያዛላልኩሽ ነበር ሲላት፣ እሺ ከዛስ ነይ ቀፊኝ። ከዛማ ነገ ፖሊሶቹ ሁላችንንም ቢሮ ጠርተው ሊያናግሩን ነው። ስለዚህ ይሄ ነገር ደግሞ በጣም አደገኛ እንደሆነ ነግረውኛል ሲል ማህሌት ፈንት በላች፣ ራሷን ያዞች። ማህሌት ምን ሆነሻል እያላት ነው። አረ ተዋት ደግ ተንኮሏ ነዋ ምን ትሆናለች? ብሩኬ ደግፎ ካስቀመጣት በኋላ እሷን እያንቀጠቀጣት ነበረ። ቅድስትም ሳቀችባት። ይሄ ተንኮል የቅድስት ነው። ቅድስትን በፖሊስ አስይዛት ልጃችንን ያገተቻት እሷ ናት። ቅድስትን ሂጂ ወደ ሀገርሽ ፖሊስ ይፈልግሻል እያለች ስታስፈራራ ነበረ። ፖሊስ ማንን እንደሚፈልግ ደግሞ ቅድስት አሁን ገብቷታል። ቅድስትን አንቺ ነሽ አይደል ተደራድረሽ የጠሻት የመጣሽው፣ ስለዚህ ፖሊስ እየፈለገሽ ነው እያለቻት ነበር። ብሩኬ የምሳሌን አጋች ላውቅ በጣም እጓጓ ነበር። ፖሊሶቹ እንኳ ዝም ቢሉ እኔ አጣራቸዋለሁ ብዬ ነበር። እኔ ፖሊስ እንደማልወድ ታውቂ የለ ፖሊስ ጣቢያ መሄድ አልፈልግም። ፖሊስ እኮ አያስፈራም። አንቺ ማናባሽ ጠራሽ መስክሪ ብዬሻለሁ ሂጅ ከዚህ አለቻትና ቅድስት እየደንግጣ ወጣች። ማሂ እያለ ነው ብሩኬ። ረጋ በይ እንጂ ምን ሆነሻል? እያያት አይደል እንዴ የምወደውና የምጠላውን ነገር ሰዓት የምነግረኝ እንዴ? እውነቷን እኮ ነው። ፖሊስ የሚፈራው ወንጀለኛ ብቻ ነው። አንቺ ደግሞ ወንጀለኛ አይደለሽም አይደል? እና ምን አስፈራሽ እያላት ነው። ኧረ አንተም ወንጀለኛ ነሽ እያልከኝ ነው? ምሳሌን አንቺ ነሽ ያገዝቻት እያልከኝ ነው? ማሂ እኔ እንደዛ አላልኩም። ተረጋጊ። ለምን ረጋጋለሁ? በወልዲያት ኑሮ እንዴት ላይ ነበር? በወልዲያት ኑሮ እንዴት ላይ ነበር? የአብራኬ ክፋይ ብትሆን እንዴት ላይ ነበር? ደስ እኮ ሊልሽ ነው የሚገባው። አሀ እና ልጄን ገንዘብ ከፍለሽ ነው ያሳገትሻት እያልከኝ ነው? ደስ እንዲለኝ ነው የፈለከው? ደስ ይበልህ እያለች ነው። ምን አናደሽ እንደዚህ አልሽ እንጂ ግዴታ ፖሊስ ጣቢያ መሄድ ነው ያለብሽ። እኔ እኮ አይደለሁም ፖሊሶቹ ናቸው እንደዛ። እኔ ፖሊስ እንደማልወድ እያወቅህ እንደዛ ለምን ትለኛለህ? ይኸውልሽ ማህሌት አልሄድም ካልሽ ፖሊስ አንቺን ተጠርጣሪ አድርጎ ነው የሚጠራጠርሽ። ተደራድራ በገንዘብ የሸጠቻት ቅድስት እያለ እኔ ለምንድን ነው ተጠርጣሪ የምሆነው? ቆይ ትናንትና ፖሊስ ጣቢያ ነበር ካላሽ አዎ አዎ እያለች እየተንቀጠቀጠች ግን በጣም ፈርቼ ነበር አለች። ማህሌት ዛሬ ምንም ልክ አትመስለኝም። ስለዚህ ነገ እናወራለን ብሏት ብሩኬ ጥሏት ሄደ። እሷም እያለች ነው ተጨናንቃለች። እንግዲህ ምሳሌን አገቱልኝና መድኃኒቱን ካልወሰደች ትሞታለች ብላ ያጠመደችው ወጥመድ ይዟታል ማህሌትን ዛሬ። ወይኔ ጉዴ ፈላ እያለች በጣም ተጨንቃለች። የምታረገውንም የምትይዘውንም የምትጨብጠውንም አታለች። መቼም ሰው በቆፈረው ጉድጓድ ይገባል የሚባለው ይህ ነው። ሰውን አጠፋለሁ ሲሉ ራሳቸው ይጠፋሉና እንግዲህ ሞገስ ተብዬውም አደገኛ ሰውዬ ነው። እንደዚህ አይነት አስመሳይ ጓደኛ በእውነት እንደው በሴትም በወንድም አይኖር። ሞገስም በእሷም በጓደኛውም ተንኮል እየሰራባቸው ነው። ማህሌት መተኛት አልቻለችም። ብሩኬ ብሩክ እያለች ነው። ብሩኬ እያለች ነው። አቤት ማህሌት አላት። ምንም እንቅልፍ ሳልተኛ ነው ያደርኩት አለች። እንዴ ምን ሆንሽ? እህ ምን ሆንሽ ትለኛለህ?
ነገ ፖሊስ ጣቢያ እንሄዳለን ብለኸኝ ነው እንዴ ያለ ብሩክ። እና ፖሊስ ጣቢያ ቆይ ግን አንቺ ምንድን ነው ያስፈራሽ እያለ ነው። ምን ሆነሽ ነው ትለኛለህ እንዴ? ፖሊስ ጣቢያ እንሂድ ብለኸኝ ነው እያለች እየደጋገመች፣ እኔ የምለው ለምንድን ነው ቆይ አንቺ በዚህ ልክ የፈላሽ? ብሩኬ በእናትህ ፖሊሶቹን ተወው በላቸው። የልጄን አጋች ነው ተውት ልቀቁት ምላቸው። በቃ ምላሴ የተለቀ የለ እንዴ? እንደዚህ አይነት ቀልድማ የለም። ልጄን ለምንድን ነው ያገታት? እውነቱን አይናገርም አለች። አንቺ እጅ የለበትም አይደል? አንቺ በዚህ ልክ እየፈራሹ ለምንድን ነው? ነገ ይሄ ልጅ ዛሬ ካልተቀጣ ነገ ደግሞ የኔንም የሌላንም ሰው ያግታል። ስለዚህ አሁን ቅጣቱን ማግኘት አለበት። በቃ ፖሊሶቹ እንደዚያ ያድርጉ፣ እኛ እንሄድ። አይ በቃ አንቺ ታዩ፣ እኔ ቅድስትን ይዤ እሄዳለሁ አላት። እሺ ብላ ተኛች። ይቺ አስመሳይ ተንኮለኛ የሆነች ልጅ ማለት ነው። እንግዲህ ቅድስትንም መከራዋን እያበላቻት ነው። ቅድስትም ለምሳሌ ስል ነው እዚህ ብዙ መከራ እየከፈልኩ ያለሁት እያለች ነው። ግን ደግሞ አንድ ቀን ትዋረዳለች እህቷ። ዛሬ ሳይጨርሰኝ አይቀርም እያለኝ አይዞሽ፣ ምንም አይፈጠርም። ብሩኬን አታውቂውም። አሁን ሁሉም ነገር ካወቀ ከቤት ነው የሚያስወጣኝ፣ ይገለኛል። ልጁም ቢያዝም እንዳይናገር ተስማምተን የለም አይናገርም። እኔ እናቱ ልጅ አይደለሁም። ራሱን ለማዳን ሲል ደግሞ ሁሉም ነገር ይናገራል። ወይኔ ማህሌት በቃ ምንም ነገር አልሳካልሽ አለኝ እያለች ነው። ይህ ሁሉ የምትጨነቂው በምሳሌ ምክንያት እንደሆነ ታውቂያለሽ። ይችን ልጅ እንደው ምን ላርጋት? ምን ላርጋት? በምን ላጥፋት? ይቺ ሰራተኛና ይቺ ልጅ እያሉ እኮ እኔ እዚህ ቤት በሰላም አልኖርም። በዚህ ከቀጠልሽ እመኒኝ ማህሌት ታብዲያለሽ፣ ጨርቅሽን ጥለሽ ትወጫለሽ እያለች በእነሱ ምክንያት ንብረቴን፣ ሰላሜን፣ ጤናዬን፣ ትዳሬን አጣው እያለ ነው። እጅ አትስጪ ማህሌት፣ ይቺ ልጅ መዳን የለባትም መኖር የለባትም እያለ እህቷ እያቀጣጠለች ነው። ሕክምና እንኳ ሲያምራት ይቀር ግን እስከዛው ድረስ እንኳ ልታሳብደኝ ነው እያለች ነው። እጅ አትስጪ ማህሌት፣ ይቺ ልጅ መታከም መዳን የለባትም መኖርም የለባትም እያለች ነው። ይቺ አውሬ እኮ እስከዛ ሌላ አማራጭ እንፈልግና እናስወግዳት። እሺ ካሁን በኋላ የምፈልግ የማይከሽፍ ማጥፊያ የማይከሽፍ እስከ ወዲያኛው የሚያጠፋትን ነው የምፈልገው እያለች ነው። እንግዲህ ማህሌት ምሳሌን ካልገደልኩ አርፌ አልቀመጥም፣ በእውነት ምን ላድርግ ጨነቀኝ እያለች ነው። ቅድስት መጣች ከፖሊስ ጣቢያ። ምሳሌ ስትላቸው መኝታ ቤት ናት አሏት። መጀመሪያ ደህና ዋላችሁ አይቀድምም እያለች ነው። ምሳሌስ ብሩኬስ አላያቸው። ብሩኬ ፖሊስ ጣቢያ ነው ተኝታለች፣ ውስጥ ነች እያለቻት ነው። ሂዳ ምሳሌን አይታ ኦ እያየሽልኝ ነው አይደል? ጭራሽ እኔ ነኝ ወለድኳት አለች እኮ የቤቱ አለቃ እያለች ነው ያቺ ተንኮለኛ እህቷ ጋር። ብሩክስ አለቻት። ብሩክ ፖሊስ ጣቢያ ነው። አንቺን ለምን ለቀቁሽ? ጥያቄ ለቀቁ ጠየቁ ለቀቁኝ። ነይ እስኪ ቁጭ በይ እዚች ጋ ነይ እያለች ነው ይቺ ተንኮል። ከዛ ምን አሉሽ እያለቻት ነው። ምን አሉ ፖሊሶቹ? ማን ያሳገታቸው? ለእኔ አልነገሩኝም፣ ጥያቄ ብቻ የጠየቁኝ። እሺ ምን ብለው ጠየቁሽ? ምሳሌን ስጠብቂያት ያናገረሽ ሰው መልኩ ምን ይመስላል ነው ያሉ። ለምን መልኩ ይጠይቁሻል? ይዘውት የለ እንዴ? አልጠየቁኝም። ሌላስ ምን አሉሽ? እያለች እያስመሰለች እያውጣጣች ነው ቅድስትን። ቅድስትም ምንም ያሉኝ ነገር የለም አለቻት። ቤት ውስጥ ያለውን ነገር ነው የጠየቁኝ አለቻት። ከዛ አንቺ እዚህም እንደምታቃጥሪው ምሳሌ ናት ወዲያትን ብለሽ ተናገርሽ አይደል? ኧረ እኔ በፍጹም ለማያቅሽ ተናገሪ፣ እኔ በደንብ ለማቅሽ። እሺ ልሂድ።
ወደ ሀገርሽ ነው አለቻት። አይ ወደ kitchen። እሱማ ቢሆን በምን እድላችን እያሉ ነው። ማሌት ቅድስትን ከቤት አስወጥታ ምሳሌን ገላ እንግዲህ ቤትና መኪና እንዳይሸጥ ለማድረግ ነው የምትሯሯጠው። መች ነው ግን ከራሴ ላይ የምትወጪው? መች ነው እዚህ ቤት የምትወጪው? እያለቻት ነው። ሁለቱም እየተጠቃቀሱባት ነው። ቅድስትም እሷ እናቴ አንቺን ለማስወጣት የምፈልገው አንቺን አስወጥታ ብሩክን አግብታ መኖር ነው እያለች እህቷ ለማህሌት እያቃጠረች ነው። ቅድስትም በጣም ተናደደችባቸው። ከዛ ማህሌት ቅድስትን በጥፊ መታቻት። ቅድስት በጣም ተናደደች፣ አለቀሰችም። ምሳሌ ቅድስትዬ፣ ቅድስት ምን ሆነሽ ነው? ይችማ የናት አይደል እንደዚህ የምታደርግሽ? ደህና ነኝ ምሳሌዬ፣ ደህና የሆነ ሰው እኮ አያለቅስም። አንቺ እኮ እያለቀሽ ነው። ምን አርጋሽ ነው? ለአባዬ ነው ሲመጣ የምናገረው። ቅድስትዬ ንገሪኝ የሆንሽውን እያለሽ ነው። ማለትም ቅድስትም አይ እንደሱ አታርጊ ምሳሌዬ፣ ይጣላሉ እኮ እኔ ምንም አልሆንኩኝም፣ ይኸው እንባዋን ጠራርጋ ይኸው ደህና ነኝ እያለቻት ነው። ከዛ ቅድስት ሞኝ አትሁኚ፣ እኔ መቼም ቢሆን ብሩኬን ጥዬ አልወጣም ስትላት፣ ባለፈው እኮ ልትወጪ ነበር ስትላት በጥፊ ያለቻትና መልስ አትስጭኝ፣ ጭራሽ መልስ መስጠት ለነገሩ እሷ ምን ታድርግ፣ እሱ ነው እንደዚህ የሚያደርገኝ፣ ሁልጊዜም እሱ ነው እንደዚህ የበታች የሚያደርገኝ እያለች ነው። ምሳሌዬ የሚበላ የለም አለቻት። ኧረ ራበሽ፣ ምን ልስራልሽ? ያለውን አሙቄ ልስጥሽ ወይስ ምን ልስራልሽ ስትላት እንቁላል እንቁላል ከሌለ ስትላት ፍርፍር አለቻት። ከዛ ቅድስትዬ ምሳሌን ስለምትወዳት ቆንጆ ፍርፍር ሰርታ ምሳዋን ሰጠቻት። ይቻ አውሬ መታ አንቺ እያለች ከክችኑ ሰራሽልኝ? አዎ ሰርቼልሻለሁ። ማማሰያውን አስትታ ጨውን ለምንድን ነው ያበዛሽው አለች። ከመሬት ተነስታ ነው እና ቅድስትን ነገር የምትፈልጋት እንዴ? አልቀመሽም እኮ እንዴ አንቺ ዝርክርክ፣ እኔ እኮ በሽታ ነው የማውቀው። ደግሞ አልቀመሽም ትኛለሽ እንዴ? በሽታው ነው ሆ እኔ እኮ ደግሞ ባለሙያ ነኝ ማለቷ እያለች ተናዳለች ቅድስት። ማማሰያውን ከድስት ውስጥ ሳታወጣ ደግሞ ሙያ ያለኝ ትላለች አለች ቅድስት። እንግዲህ ቅድስት በቃሽ፣ ምን ነው በዚህ ልክ መከራዬን የምታበይኝ ምን ስላደረግኩኝ ነው ብላ ተናገረቻት። እሷም ይኸው ከዚህም በላይ አደርስብሻለሁ ስትላት የማታርፊ ከሆነ ከዛ ከሞገስ ጋር ያለሽ ነገር ምንድን ነው? እምቢ ካልሽ ለጋሽ እናገራለሁ ስትላት ቅድስት ማህሌት አበደች። የምትይዘውንም የምትጨብጠውንም አላወቀችም። ቅድስት ግን ሞገስ ልኮላት ሳይሆን አንድ ጊዜ መኝታ ቤት ሆነው ሲያወሩ የነበረውን ነው የቀረጸችው። ያች ደግሞ መቼም የበዛ ቂጥ ይደነግጣል እንደተባለው ከሞገስ ጋር ቪዲዮ ስላለ ሞገስ ደግሞ ለቅድስት ልኮላታል ብላ የምታደርገውንም የምትይዘውንም የምትጨብጠውንም አታውቅም። አስፋልት ገብታ አይሄ እርኩስ የሰው እርኩስ የሆነ ሰውዬ እንዴት ደግሞ ለቅድስት ላከላት? የቅድስትን ስልክስ የት አባቱ አገኘው? እያለች እህቷ ይባስ ብሎ ሞገስ እህቷ ጋር ቁጭ ብሎ ስለሷ እያወራት ነው እህቷን። እህቷም ተው እባክህ ማሌት ኃይለኛ ናት ትገለኛለች እያለች ነው። ከፈራሽ ለምን ይዤሽ አልወጣም እያላት በእህቷ ላይ እየተደራደረባት ነው። ማለትም በሌላ ቪዲዮ እንመልሳለን።